السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሸዋል 18 1439 ክፍል 75 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ያለፉት የመጨረሻ አካባቢ ትምህርቶች ላይ አሕባሾች የቢድዓ ጥሩ አለ ብለው እንደሚያምኑና ለዚህም ማስረጃ ብለው የሚያቀርቧቸው ሹብሃዎች፣ አንዳንዴም ያለ አግባብ የተረዷቸው ንሱሶችና የቁርአን የሐዲስ ጥቅሶች እንዳሉ ገልጸን፣ ሐቂቃውና እውነቱ ግን በዲን አልኢስላም መልካም ቢድዓ የሚባል ነገር እንደሌለ፣ ቢድዓ በሙሉ ጥመት እንደሆነና በዲን አልኢስላም ጥሩ የሚባል ቢድዓ አለ ብለው የሚያቀርቧቸው ደሊል ማስረጃ የሚሏቸው ነገሮችም የተወሰኑት ብዥታና ሹብሃ እንደሆኑ፣ ሌሎች ደግሞ እነሱ በተረዱት መልኩ በዲን ላይ መልካም ቢድዓ እንዳለ ደሊል ሊሆኑ ማስረጃ ሊሆኑ በጭራሽ የማይችሉ መሆናቸውን አይተን፣ በፍቅህ ላይ ኢማሙ ሻፊዒን የሚከተሉ የሚሆኑ ሌሎች ቢድዓን ያወግዙ እንደነበረ፣ ስሜትን መከተል አደጋው የከፋ መሆኑን ገልጸን በረመዳን ምክንያት ትምህርቱን አቆመናል። ዛሬ በአላህ ፈቃድ የምናየው ካለፉት ትምህርቶች ጋር ወይም የቢድዓ መልካም አለ የቢድዓ ጥሩ አለ የለም ከሚለው ጋር ተያያዥ ነጥብ ሲሆን፣ አሕባሾች ዲን ላይ መልካም ቢድዓ አለ ብለው አላዋቂዎችን ለማደናበር የሚጠቅሷቸው አንዳንድ ምሳሌዎች አሉ። የእውቀት ማነስ ችግር ያለባቸው ሰዎች በእነሱ ማደናበሪያ እንዳይታለሉ በማለት ዲናችን ላይ ጥሩ ቢድዓ መፍጠር እንደሚቻል ያሳያሉ የሚሏቸው የተወሰኑ ነጥቦችን አንስተን መልስ እንሰጣለን። እነሆ ዲን አልኢስላም ሙሉ የሆነ ዲን ነው። ከማንም ምንም ተጨማሪ ነገር አይፈልግም። አኼራ ላይ ከቅጣት መዳንና ሰላምን የሚፈልግ ሁሉ በነቢዩና በሰሐቦቻቸው መንገድ ላይ አንገቱን ደፍቶ መጓዝ ብቻ ነው የሚጠበቅበት። ዲን ላይ፣ አቂዳ ላይ፣ ዒባዳ ላይ አዲስ ነገር መፍጠር አይቻልም። ከመሆኑም ጋር አሕባሾች በሰላም ከጌታቸው የተገናኙ የደጋግ ቀደምቶችን መንገድ መከተል ትተው ከኋላ የመጡ ሰዎች የፈጠሯቸው አንዳንድ ፈጠራዎችን በመከተል ዲን ላይ አዲስ ነገር መፍጠር ይቻላል ብለዋል። በዲኑ ላይ አዲስ ነገር መፍጠር እንደሚቻል ከሚያሳዩ ምሳሌዎች መሃል አንዱ ለቁርአን ፈትሐ፣ ደማ እንደዚሁ ደግሞ ኑቅጣዎችን ማስቀመጥ ይገኝበታል። እንደዚሁ ደግሞ ዑስማን ብን አፋን ሁለተኛውን አዛን መደንገጋቸውና ማስጀመራቸውም በዲን ላይ ጥሩ ነገር መፍጠር እንደሚቻል ምሳሌ ነው። መውልድም እንደዚሁ ሌላኛው ምሳሌ ነው። ግድያ የተፈረደበት ሰው ከመገደሉ በፊት ሁለት ረክዓ መስገድ በኹበይብ የተጀመረ አዲስ ተግባር ነው። ቁርአን ላይም አላህ ተባረከ ወተዓላ ወረህባንየተን ኢብተደዑሃ ብሏል። እንደዚሁ ደግሞ በርካታ ሷሊሖች የፈጠሯቸው ጠሪቃዎች አሉ። እነዚህና ሌሎችም በዲኑ አዲስ ነገር መፍጠር እንደሚቻል የሚያሳዩ ምሳሌዎች ናቸው ያሉ አላዋቂዎች አእምሮ ላይ በተደጋጋሚ ሲጫወቱ ታይተዋል። እነሆ በጥቅሉ ቢድዓ በሙሉ ተመላሽ ነው። ከእናታችን አይሻ በተላለፈ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን ብለዋል። እኛ ስሩት ያላልነውን ስራ የሰራ ስራው ውድቅ ነው፣ ተመላሽ ነው ብለዋል። አስሉ ይሄ ነው። በመሰረቱ ማንም ከመሬት ተነስቶ ረሱል ሳያደርጉት ሰሐቦች ሳያደርጉት ከቁርአን ከሐዲስ ደሊል ሳይኖረው ቁርአንና ሐዲስ ውስጥ የተጠቀሱ ደሊሎች ውስጥ የማይካተት ከመሆኑ ጋር የፈለጉትን ነገር የፈጠሩ የዲን አካል ነው፣ ጥሩ ቢድዓ ነው ማለት አይቻልም። እዚህ ጋር ለተጠቀሱ ምሳሌዎችስ ምንድነው ምላሻቸው የተባለ እንደሆነ በመጀመሪያ ደረጃ ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ኢብቲጋአ ሪድዋኒላህ የሚለው የሱረቱ አልሐዲድ አንቀጽ መልካም ቢድዓ እንዳለ ደሊል ሊሆን አይችልም። ምክንያቱም የኛ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡመቶች ሸሪዓ ሌላ ራሱን የቻለ ነው። ይህ አንቀጽ የሚያወራው ስላለፉ ህዝቦች ህግና ሸሪዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም የኔን ሱና የተወ ከኔ አይደለም ብለዋል።
ማንኛውም ሰው ወረህባንየተን ኢብተደዑሃ የሚለው አንቀጽ መልካም ቢድዓ እንዳለ ደሊል ነው ሲል ይህ አንቀጽ ስለማን እንደሚያወራ ቀድሞ ሊያቅ ይገባዋል። የነቢ ሙሐመድ ተከታይ ከሆንክ ነቢን ነው መከተል ያለብህ። ይህ አንቀጽ የሚያወራው ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም በፊት ስለነበሩ አህለል ኪታቦች ነው። እንደዛም ሆኖ ይህ አንቀጽ ላይ የተፈለገው ረህባንያ ዱንያን ቸላ ማለት ሙሉ ጊዜን ለዒባዳ መስጠትን ነው የሚመለከተው። ይህ ደግሞ የቀድሞ ክርስቲያኖች ዘንድ የሚታወቅና የሚደገፍ ነገር ነበር። ኢላ ኢብቲጋአ ሪድዋኒላህ የሚለው ሙፈሲሮች ዘንድ እስቲትናኡ ሙተስልም ሙንፈስልም ተደርጎ ተፈስሯል። እስቲትና ሙተስል ከተደረገ የአላህን ውዴታ እንዲያገኙ ብለን እንጂ እነሱ ላይ አልወሰንም ማለት ይሆናል። ይህ ደግሞ ቢድዓ ይሆናል። በክርስትና እምነት መሰረት ተደንግጎ ነበር ማለት ነው። እስቲትናኡ ሙተስል ነው በሚሉ ሙፈሲሮች ሄደን፣ እስቲትናኡ ሙንፈስል ወይም ሙንቀጢዕ ነው በሚሉ ሙፈሲሮች ከሄደን ማ ከተብናሃ ዐለይሂም አስለን በጭራሽ እኛ አድርጉት አላልንም፣ እነሱ ራሳቸው ነው የፈጠሩት የአላህን ውዴታ ያስገኛል ብለው። ሆኖም ድርጊቱን ቢፈጥሩትም አላህ በሚወደው መልኩ አላደረጉትም። በአላህና በመልእክተኛው ማመን ሲጠበቅባቸው በቀጣዩ መልእክተኛም አስተባብለዋል። ፈማ ረዐውሃ ሐቀ ሪዓየቲሃ ብሏቸዋል። አላህ ተባረከ ወተዓላ አውግዟል። የሆነው ሆኖ ይህ የቁርአን አንቀጽ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡመት ጋር ግንኙነት የለውም። ኢማሙ ሻጢቢ ረሒመሁላህ ተዓላ እንዳሉት ሊአነሁ ኑሲኸ ፊ ሸሪዓቲና ፈላ ረህባንየተ ፊል ኢስላሚ ወቃለ ነቢዩ ዓለይሂ ሰላቱ ወሰላም መን ረጊበ ዐን ሱነቲ ፈለይሰ ሚኒ ብለዋል። የነቢዩ ዓለይሂ ሰላቱ ወሰላም ዲን ሸሪዓቱል ኢስላም ከዛ በፊት የነበሩ እምነቶችን ሃይማኖቶችን በሙሉ ሰርዟል። በዲን እስላም ደግሞ ሙሉ በሙሉ ዱንያን ትቶ መስጂድ ብቻ ቁጭ ብሎ ዒባዳ ማድረግ የለም፣ መነኩሴነት የለም በዲናችን። ነቢዩ ዓለይሂ ሰላቱ ወሰላም የኔን ሱና የተወ ከኔ አይደለም ብለዋል። እዘን ቁርአኑ ላይ ኢብተደዑሃ የተባለው ከነቢዩ ሙሐመድ በፊት የነበሩ ህዝቦችን ነው። ሸሪዓችን ደግሞ ህጋቸውን ሰርዞታል። ከነሱ ህግ ከሸሪዓችን ጋር የሚገጥም ነገር ካለ ብቻ ነው የሚሰራበት። ዲናችን ላይ በዲን አዲስ ነገር መፍጠርን ነብዩ ተቃውመዋል፣ በግልጽ አስጠንቅቀዋል። እንዴት ብለን የነቢዩን ሰለላሁ ዐለይሂ ወሰለም ሱና ትተን ሸሪዓተል እስላምን ትተን ከነቢዩ መላክ በፊት የነበሩ ሰዎች ዘንድ የነበረን ጉዳይ የሚዳስስ አንቀጽ ደሊል ነው ብለን በዲን አዲስ ነገር መፍጠር ይቻላል ይባላል። ይሄንንስ በዚህ መልኩ የተረዳው ማን ነው? ከቀደምቱ ሙፈሲሮች ከደጋግ ቀደምቶች ውስጥ ይህ አንቀጽ በዲናችን አዲስ ነገር መፍጠር እንደሚቻል ደሊል ነው ብሎ ያለው ማን ነው? በኸይር ነገር ወደ አላህ የቀደሙን ደጋግ ቀደምቶችን በተከተለን ቁጥር ከፍትና እንድናለን። ሌላው ኹበይብ የሚባለው ሰሐቢ ሊገደል ሲል ሁለት ረክዓ ሰግዷል። ይህ ደግሞ ኹበይብ የጀመረው ሱና ነውና ዲን ላይ አዲስ ነገር መፍጠር ይቻላል ብለው ያምናሉ አሕባሾቹ፣ ዐላ ረእሲሂም አብዱላህ አልሐረሪ። ይሄ ማንኛውም ሐዲስና የረሱልን ሰለላሁ ዐለይሂ ወሰለም ሸሪዓ የሚያውቅ ሰው ሊናገረው የማይገባ ንግግር ነው። በረሱሉ ዘመን ከሆነ የተደረገው ነብዩ ካጸደቁት ቢድዓ አይባልም፣ ሱና ነው የሚባለው። ስሩት ብሎ ያዘዙ ነገር በዘመናቸው ተደርጎ እሳቸው አይተው ያጸደቁት አላህ ደግሞ ወይም ደግሞ አላህ አውቆት ወህይ አውርዶ ያልተቃወመው ነገር በሙሉ ሱና ነው የሚባል። እንዴት ተብሎ በነቢዩ ዘመን የነበረው ሰሐቢ ያደረገውን ነገር ይገደል ሲል ሁለት ረክዓ መስገዱን ጥሩ ቢድዓ መፍጠር እንደሚቻል ደሊል ነው እንላለን። ያኔ ወህይ መውረድ አልተቋረጠም፣ ነቢዩ በህይወት አሉ። ተገቢ ባይሆን አላህ አያጸድቀውም። ወህይ የወረደ ይሄ ነገር ዝም መባሉ ሱነ ተቅሪሪ የሚለው ውስጥ እንዲገባ ያደርገዋል። እንደዚሁ ደግሞ ኹበይብ ረዲየላሁ ዐንሁ አርዳህ ምንም የፈጠረው ነገር የለም። የሰገደው ሶላት ነው። ሶላት በዲኑ ተደንግጓል። የሰው ልጅ ሲጨንቀው ዱዓ ማድረግ ሲፈልግ ውዱእ አድርጎ የሰገደ ዱዓ ቢያደርግ የሚከለክለው ነገር የለም። ኹበይብ ረዲየላሁ ዐንሁ አርዳ ዱንያን ሲለይ ሲገደል በአካል ከሚሰሩ ስራዎች ሁሉ ይበልጥ አላህ ዘንድ ተወዳጅ የሆነውን ሶላትን ሰግዶ ከዱንያ መውጣት ጌታውን ማናገር ፈልጎ አደረገው። የሌለ ዒባዳን አይደለም የፈጠረው። ይሄን ምሳሌ ያደረጉ ጥሩ ቢድዓ ነው ያሉ ግን የሚሰሩ ሰዎች ነብዩም ይሁን ሰሐቦች ያላደረጉትን ነው የሚያደርጉት። እንደዚሁ ደግሞ ኹበይብ ረዲየላሁ ዐንሁ ወአርዳህ በዚህ መልኩ ሊገደል ሲል ሁለት ረካ ሰግዷልና የሱ ድርጊት በዲኑ አዲስ ነገር ለመፍጠር ጥሩ ቢድዓ አለ ለማለት ደሊል ይሆናል ብሎ የተናገረ ከደጋግ ቀደምቶች መሃል ማንም የለም። እኛ ደግሞ በእምነትም በተግባርም በአነጋገር ደረጃም ቢሆን ከደጋግ ቀደምቶች መስመር እንዳንወጣ ታዘናል። ጸሐፊዎች ሲጽፉ ደጋግ ቀደምቶች የሄዱበት የነበረውን መንገድ ተከትለው ነው መጻፍ ያለባቸው። ምንም እንኳን የሚጽፉት የሚዳሱት ነገር እንደ ዘመኑ የተለያየ ቢሆን በቃላት ደረጃ እንኳ የቀደምት ፉቃሃዎችን ቃል አጠቃቀም፣ አደባቸውን፣ እስሉባቸውን ተላብሶ መሄድ ተገቢና አደብ ነው። ሌላው በሰፊው የሚያነሱትና የሚደጋግሙት ቁርአን በነቢዩም ይሁን በሰሐቦች ዘመን ፈትሐ፣ ደማ፣ ኑቅጣ አልነበረውም። ይህ ከጊዜ በኋላ ነው የተደረገው። ጥሩ ቢድዓ እንደሚቻል የሚያሳይ ደሊልም ነው ወይም ምሳሌም ነው ይላል። የዚህ መልሱ በቀላሉ ቁርአን መጀመሪያ በነቢዩ ዘመን ተጽፏል በተወሰነ መልኩ፣ በአቡበክርና በዑመርም ዘመን ተሰብስቧል። በዑስማን ዘመን በአንድ ተደርጎ ሙሉ በሙሉ ተጽፏል። በረሱልም ይሁን በሰሐቦች ዘመን የነበሩ ሙስሊሞች ቁርአን መቅራት አያስቸግራቸውም ነበር። ፈትሐ፣ ደማ፣ ኑቅጣ እንኳ ባይኖረው ታና ያን ፋና ቃፍን ለይተው ያውቁ ነበር። ሐረካት እንኳ ባይኖረው ፋዒልና መፍዑልን ለይተው ያውቁ ነበር። በተፈጥሯቸው ቋንቋቸው አረብኛቸው በምንም ስላልተበረዘና ከማንም ቋንቋቸው ላይ ተጽዕኖ ከሚያሳድር ሰው ጋር ሰፊ ግንኙነት ስላልነበራቸው ረሱልም ዓለይሂ ሰላቱ ወሰላም እንደዚሁ በርካታ ታላላቅ ሶሐቦቻቸው ቁርአንን እንደወረደው ስላስቀሯቸው አይሳሳቱም ነበር። ወላኪን ከጊዜ በኋላ የእስላም ግዛት ሲሰፋ ዘራቸው የተለያየ የሆነ ሰዎች ወደ እስላም ሲገቡ፣ ቋንቋዎች ሲቀላቀሉ፣ አረቦችም ጭምር የሶሐባ የታቢዒ ልጆችም ጭምር ቁርአን ላይ ይሳሳቱ ጀመር። ይሄኔ በረሱል በሰሐቦች ዘመን የነበረው ቁርአን ራሱ ንባቡ እንዲቀል ተብሎ ፈትሐ ደማ እንዲቀመጥለት፣ ተመሳሳይ ለሆኑ ፊደሎች ኑቅጣ እንዲቀመጥላቸው፣ ታና ያ ባ ሳ እንዲለዩ፣ በዚህም ሰዎች ቁርአን ላይ ከመሳሳት እንዲድኑ በጊዜው የነበሩ ሰዎች ተወያይተው ተነጋግረው አደረጉ። ተመሳሳይ የሆኑ ፊደሎችን ቀደምቶች ያለምንም ኑቅጣ ነበር የሚያነቧቸው። ገና ቃሉ የተዋቀረባቸው ፊደሎችን ሲያዩ ይህ ቃል ምን እንደሆነ ያውቁት ነበር። ከጊዜ በኋላ ይህ ችሎታ እየቀነሰና ቋንቋ እየተቀላቀለ ሲመጣ ሷድና ዷድን፣ ፋና ቃፍን፣ ኻና ጂምን መለየት ስለከበደና ስለተሳሳቱ ወይም ቀጣዩ ትውልድ የባሰ እንዳይሳሳት ተብሎ ኑቅጣ ተቀምጧል። ታ ላይ ሁለት፣ ባ ላይ አንድ፣ ሳ ላይ ሶስት ወሀከዛ። ይሄን እንዲያደርጉ ያስገደዳቸው ሰዎች ቁርአን ላይ መሳሳታቸው፣ ስህተት መብዛቱ ነው። ይሄን ማድረጋቸው ዲን ላይ አዲስ ነገር መፍጠር አይደለም። ተስተካክሎ በአንደበት የሚቀራውን ቁርአን ወረቀት ላይ ተስተካክሎ እንዲቀራ አደረጉ። አዲስ ቁርአን አላመጡም። ነብዩ፣ ሰሐቦች፣ ታቢዒዮች በቃል ደረጃ ያደርጉት የነበረውን ነው ቀጣይ ትውልድ ስህተት ላይ እንዳይወድቅ ብለው ወረቀት ላይ ያሰፈሩት አነባበብን ለማስተካከል ብለው። ወይላ ቁርአኑ ላይ የጨመሩትም የቀነሱትም ነገር የለም። ቁርአንን በዚህ መልኩ አስተካክለው ካልጻፉ በጊዜው የነበረው ትውልድ ቁርአንን እየሰበረ እየተሳሳተ እየቀራ ነበር። ቁርአንን በተሳሳተ መልኩ ሰዎች እየቀሩ ዝም ማለት ወንጀልን ማጽደቅ ነው የሚሆን። ቁርአን አስተካክሎ መቅራት ዋጅብ ነው። ቁርአን ተስተካክሎ እንዲቀራ የሚያስፈልግን ነገር በሙሉ ማድረግም ዋጅብ ነው። ከዚህ በመነሳት ነው ያደረጉት። ታዲያ በመሰረቱ የሚቻል ያለ ረሱል፣ ሰሐቦች፣ ታቢዒዮች ያደረጉትን ነገር ወረቀት ላይ ማስፈርና በዲኑ ምንም መሰረት የሌለውን ነገር የፈጠሩ ሱና ነው ይቻላል ብሎ ማለት ሁለቱን ምን አገናኛቸው? ሐቅና ባጥልን መቀላቀል ተገቢ አይደለም። አላህን አኼራን የሚፈልጉ ሰዎችን ማታለል መጨረሻው ውርደት ነው።
የተለያዩ ቢድዓዎችን ወደ አላህ ያቃርባሉ፣ ዒባዳ ነው፣ የረሱል ሱና ነው ብላችሁ ነው እናንተ የምታደርጉትም የምትሰብኩትም። ይሄን ለማድረግ ከቁርአን ከሐዲስ ከሰሐቦች ስምምነት ደሊል ሊኖር ይገባል። እንዲህ ነገር ይቻላል የዲን አካል ነው ሲባል እንዲህ አይነት ጠንካራ ነጥብን ያነሱ እዚህ ጋር የጠቀስናቸው አይነት ለማያቅ ለጃህል እንጂ ማይመስሉና ተቀባይነት ማያገኙ ነገሮችን ያነሱ ደሊል ነው ብሎ መናገር የዕልም ድህነትን የማስረጃ እጦትን የሚያሳይ። ሌላው ማምታቻና አላዋቂዎችን ማታለያቸው ዑስማን ረዲየላሁ ዐንሁ አርዳህ ለጁምዓ ሁለተኛ አዛን ደንግገዋል። ይሄም በዲኑ አዲስ ነገር መፍጠር እንደሚቻል ከሚያሳዩ ነገሮች መሃል አንዱ ነው ይላል። በመጀመሪያ ደረጃ ይሄን ነገር ያደረጉት ዑስማን በመሆናቸው ብቻ ቢድዓ ሳይሆን የሚባለው፣ አዲስ ፈጠራ ሳይሆን የሚባለው የዲን አካል ነው የሚባለው። እንዴት የተባለ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ሱናዬን ተከተሉ አደራችሁን፣ ከኔ በኋላ የሚመሩ አራት ኸሊፋዎችንም ሱና አደራ ተከተሉ፣ በጥርሳችሁ ነክሳችሁ ያዙት ብለዋል። عليكم بسنتي وسنة الخلفاء الراشدين من بعدي عضوا عليها بالنواجذ። ይሄን ካሉ በኋላ ነው ዲን ላይ የሚፈጠሩ አዳዲስ ነገሮችን አደራችሁን ተጠንቀቁ ያሉት። የእሳቸውን ሱና መከተል የአራቱን ኹለፋዎችን የአቡበክር፣ የዑመር፣ የዑስማንና የዓሊን መንገድ መከተል ቢድዓ እንደማይባል፣ ከዛ በኋላ የሚፈጠሩ አዳዲስ የሚመጡ ነገሮችን ማስረጃ ከሌላቸው ቢድዓ እንደሚባሉ የሚያሳይ ነው የነቢ ንግግር። ዑስማን ኢብኑ አፋን በሁሉም ዑለሞች ስምምነት ነቢዩ ተከተሏቸው ካሉ ከአራቱ ኹለፋዎች የዲን ቅን መሪዎች መሃል አንዱ ናቸው። ተርቲባቸው ሶስተኛ ነው። እንዴት ተብሎ ታዲያ ነብዩ ሰለላሁ ዐለይሂ ወሰለም መንገዱን ፈለጉን ተከተሉ ብለው ያዘዙት ዑስማን ያደረጉትን ነገር ከጊዜ በኋላ የመጡ ሰዎች ሀዋን ስሜትን በመከተል አሊያ ደግሞ በእውቀት ማነስ የፈጠሯቸው ነገሮች ጋር እናነጻጽራለን። ስለዚህ የጁምዓን የመጀመሪያውን አዛን የጀመሩት ዑስማን ቢሆኑም የዑስማንን መንገድ መከተል የነቢን መንገድ እንደመከተል ነው። ነብዩ ሰለላሁ ዐለይሂ ወሰለም የኔን ሱና ተከተሉ፣ የአራት ቀን መሪዎችን ተተኪዎችን መንገድም ተከተሉ ስላሉ ማለት ነው። ይህ እንዳለ ሆኖ ዑስማን ይሄን ያደረጉት በጊዜው አስፈላጊ ሆኖ ስለተገኘ ነው። ከዛ በፊት አስፈላጊ አልነበረም። ዑስማን ይሄን ባደረጉበት ወቅት የነበሩ ሰሐቦችም አላወገዙም፣ ሙስሊሞችም ተቀብለው አድርገውታል። ይሄንም ከሚያሳዩ ደሊሎች አንዱ አሳይብ ኢብኑ የዚድ የሚባሉ ሰሐቢ ረዲየላሁ ዐንሁ አርዳህ የተናገሩት ንግግር ነው። አሳይብ ምን አሉ? መጀመሪያ በረሱሉ ዘመን የጁሙዓ ጥሪ ወይም አዛን አንድ ነበረ። ይሄም ነብዩ ሰለላሁ ዐለይሂ ወሰለም ለኹጥባ ሚንበር ላይ ወጥተው ሲቀመጡ ነበር የሚደረገው። በአቡበክር በዑመርም ዘመን ይሄው ነበር የሚደረገው። አንድ አዛን ብቻ ነበር የሚደረገው ኢማሙ ሚንበር ላይ ሲወጣ። በዑስማን ዘመን ሰዎች ሲበዙ ሌላ አንድ አዛን ጨመሩ። ፈተበተ الأمر على ذلك ከዛ በኋላ ነገሩ በዚህ ላይ ጸና ብላ። ይህንንም ኢማም አልቡኻሪ፣ ኢብኑ ኹዘይማ ረሒመሁሙላህ ተዓላ ሌሎችም ዘግበዋል። አንዳንድ ሪዋያዎች ላይ እንዳለው ኢብኑ ሑመይድ እና ኢብኑ ሙንዚር እንደዚሁ ኢብኑ መርደወይህ እንደዘገቡት ፈለም የዒብ الناس ذلك عليه በዘመኑ የነበሩ ሰሐቦች ዑለሞች ዑስማንን ይሄን ለምን አደረክ ብለው እንደ ነውር አልቆጠሩም፣ አልተቃወሙም። ይሄም በዚህ ጉዳይ ላይ ሰሐቦች እንደተስማሙ ኢጅማዕ ስኩቲ እንዳለበት የሚያሳይ የጀመሩት ዑስማን ቢሆንም ሰሐቦች ተቀብለው በጋራ አጽድቀውታል ማለት። ስለዚህ ቢድዓ ሊባል አይችልም። የተደረገውም ምክንያቱ ሲገኝ ነው። አዛኑ ላይም ዑስማን ምንም የጨመሩት ነገር የለም። የተለመደው አዛን ነው የሚባለው። እንደዚሁ ደግሞ ይሄ አዛን በዚህ መልኩ መደረጉ ራሱ ተፈልጎ ሳይሆን ሰዎችን ለመቀስቀስ ነው። ቡኻሪን ሸርሕ ያደረጉት ዓይኒ ረሒመሁላህ ተዓላ ዑስማን ረዲየላሁ ዐንሁ አርዳህ ኢጅቲሃድ አድርገው አስበው አውጥተው አውርደው ሰዎችን ለመቀስቀስና በጊዜ ለማስታወስ ሌላ ተጨማሪ አዛን ያስፈልጋል ብለው ጀምረዋል። ሌሎች ሰሐቦችም ተቀብለው ዝም ብለዋል። በዚህም የጁምዓ ሌላኛው ተጨማሪው አዛን በኢጅማዕ ስኩቲ ሁሉም ሰሐቦች አይተው ሰምተው ዝም በማለታቸው የጋራ ስምምነት ተገኝተውበታል ብላ ኢጅማዕ አንዱ የሸሪዓ የዲን እስላም ህግጋት ምንጭ ነው። ደጋግ ቀደምቶች ዑለሞች፣ ታቢዒዮች የዑስማንን ተግባር ካጸደቁት ዑስማን ይሄን የጀመረበት ምክንያትና ጠቀሜታ ምን እንደሆነ አውቀው ከተረዱትና ካልተቃወሙ ቢድዓ ሊባል አይችልም። እኛ ቢድዓ የምንለው ቁርአን፣ ሐዲስ፣ የዑለሞች ስምምነት ደሊል ከሌለው የዑስማንን እነዚህ ሁሉ ሰሐባና ታቢዒዮች አጽድቀውታል። ከጊዜ በኋላ የመጡ ሰዎች የፈጠሩ መልካም ቢድዓ ነው የሚሉትን ነገር ማን ያጸደቀላቸው? ቁርአን ነው? ሐዲስ ነው? የሰሐቦች ስምምነት ነው? በየዘመኑ የሚገኙ ዑለሞችም ቢሆን በጋራ ቢድዓን ያጸደቁበት ሁኔታ የለም። ሆኖም ዑስማን ሁለተኛ አዛንን ጀምረዋል። ሁለተኛ አዛን ጨምረዋል። የመልካም ቢድዓ ምሳሌ ነው ያሉ ማውራት ተገቢ አይደለም። ሐቅን ከባጢል ማቀላቀል። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀትን ከመልካም ስራ ጋር ያደለን፣ ከጥመት ይጠብቀን። እነሁ ዐላ ኩሊ ሸይን ቀዲር። ለዛሬ በዚህ እናብቃና በቀጣይ ደርስ ኢንሻአላህ ተዓላ የተቀሩ የመልካም ቢድዓ ደሊል ናቸው የሚሏቸው እንደ መውሊድና መሰል ያሉ ነጥቦችን የምናይበት ደርስ ይኖረናል። ወሰላሙ አለይኩም ወረሕመቱላህ።